ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ? ኢትዮጵያውያን ኤርትራውያን ወገኖቼ እንደምን ሰነበታችሁ? ይኸውላችሁ ዛሬ ደግሞ ኬክ፣ የቤት ኬክ ልሰራ ነው። ስስ የሆነች ብዙ ያልተነፋ አላደል፣ በሁለት ዕቃ አድርጌ እሰራለሁ ብያለሁ። አብረን እስኪ እንስራ። ይሄ በጣም ቀላል ኬክ በቤት ውስጥ ከ15 እስከ 20 ደቂቃ የሚፈጅ ኬክ ነው ማሳያችሁ። ይሄ ሁሌ የምጠቀመው የእንጀራ፣ ለቂጣ፣ ለሁሉ የምጠቀመው ነጭ ስንዴ ዱቄት ነው። በጣም ነጩ ማለት ነው። ፉርኖ አይደለም ግን በጣም ነጭ ፉርኖ እንትን ዱቄት ነው ማለት ነው። ስንዴ ዱቄት ነው። እዚህ ጋር እንግዲህ ስኳር አዘጋጅቻለሁ፣ ቅቤ አዘጋጅቻለሁ፣ ሶስት እንቁላል አዘጋጅቻለሁ፣ ቫኒላ አለ፣ ትንሽዬ ጨው አለ፣ baking powder አለ ማለት ነው። ይህ እነዚህ ቫኒላዎች ናቸው፣ የስኳሩ ማለት ነው። ስኳር፣ ቫኒላ እና baking powder አለ፣ ጨው አለ። እያንዳንዱ process አሳያችኋለሁ ወገኖቼ። ቫኒሊያም አለ፣ እዩት፣ ባዮ ቫኒሊያ ነው። ቅቤ አዘጋጅቻለሁ። እንግዲህ እያንዳንዱን process ስጨምር እያያችሁኝ ማለት ነው። እንማማር ወገኖቼ። Like እያደረጋችሁ አበረታቱ። ድንገት የምታዩ አዲስ ነኝ፣ እባካችሁ እየለመንኩ ነው ያለሁት። በማምላክ እየለመንኳችሁ ነው። ሁሉንም እየለመንኩ ነው ያለሁት፣ ምክንያቱም ወደ 2 ዓመት ሊሆነኝ ነው። የሚገርማችሁ ምንም ነገር የለም። እና ወደ ስራዬ ስገባ እንግዲህ ሶስት እንቁላሌን አድርጌ ማሽኔን ከፍተዋለሁ። አሁን እንዲህ በጠብጥልኝ በደንብ እንዲያዋህድልኝ ማለት ነው። ይህን ነገር በእጃችሁ ማድረግ ይቻላል። በእጅ ስላችሁ በእንቁላል መምቻ አሉ አይደለ? እንቁላል መምቻ አድርጋችሁ ብጥብጥ አድርጋችሁ እንትን እንቁላላችሁን ከዛ process ኡን የሚጨመረውን እየጨመራችሁ በእጃችሁም ኬክ ይዘጋጃል። ችግር የለውም። ግድ በማሽን እኔ ስላለ ተጠቀምኩ እንጂ ችግር የለውም ማለት ነው። ከዛ እንግዲህ ቅቤን ቀለጥ አድርጌው እመጣለሁኝ። እኔ ትንሽዬ ቅቤና ትንሽ ዘይት እጠቀማለሁኝ። ቆንጆ የቤት ኬክ ላሳያችሁ። ከዚህ በፊትም ሰርቼ ነበረ። አሁንም ደግሞ እንግዳ ስላለ ይህን ቶሎ ብዬ ለሻይ ቡና የምንልበት፣ ከምግብ በኋላም ሊሆን ይችላል፣ ከቁርስ በኋላ ለቁርስም ሊሆን ይችላል። እንግዲህ አነስ ያለ ስኳር ጨምራለሁ። እንደዚህ አንድ 5 6 ማንካ የሚሆን በሾርባ ማንካ ማለት ነው። አሁን እንቁላል ጨምሬያለሁ። ሶስት እንቁላል፣ ስኳርና ቅቤ ማለት ነው። አሁን ይሄ በደንብ ይዋሃዳል ማለት ነው። እዛ ትንሽዬ ዘይት ምናልባት ካልበቃው ቅቤው ብዬ ትንሽዬ ዘይት ለስለስ ያደርጋል። ዘይት ጨምርበት ቆንጆ ነው። እዛ ዱቄታችን ደግሞ እንግዲህ እንነፋዋለን። ሲነፋ ክፍት ይላል። ውስጡ ክፍት ይላል፣ ደስ ይላል ማለት ነው። ከዛ እዚያው ላይ baking powder ኣችን፣ ቫኒሊያችን ይሄ የምታዩትን ሶስቱን baking powder ኡ እንዲያነሳልን ልክ እርሾ ስለማንጠቀም እንዲያነሳልን ነው የሚጠቅመን። ቫኒሊያ ስኳሩ ደግሞ ሽታው እንዲያምር ይጠቅመናል። ሁሉንም ዱቄት ነገሮችን እዚህ ጋር ዱቄቱ ጋር አብረን ጨው፣ ደረቅ ነገሮችን እንጨምራለን ማለት ነው። እዛ ወተት አለኝ፣ በወተት ነው የምናደርገው። የፍስክ ስለሆነ እንግዲህ ወተታችንን አድርገን ነው የምንጠቀም። አንድ የሻይ ብርጭቆ፣ ሁለት የሻይ ብርጭቆ አደርግና እዛ ዱቄትን ያዘጋጀሁትን ዱቄት ሁሉን ነው የማደርገው። በሱ ልክ አድርጌ ያየው ደግሞ ወተትም ከፈለገ ደግሞ እንደገና ወተት በላይ ላይ መጨመር ይቻላል። እዛ ጨመርኩ የነፋሁትን ዱቄት እና baking powder ኡ ሁሉ ወዛው ነው ያለ አብሮ ጨምረዋለሁ ማለት ነው። እንግዲህ እጂ በእጃችሁም በእንቁላል መምቻ ምትት አድርጋችሁ ግድ ማሽን ከሌለ ችግር የለውም ማለት ነው። እና የወፈረ ስለመሰለኝ ትንሽ የወተት ጠብ አድርጌያለሁ። ከዛ ትንሽዬ ጨው ረስቼ ነበረ። ትንሽዬ ጨው፣ ይህ ቫኒሊያ ነው።
ቫኒሊያው ይሄ ፍሪጅ ስለቆየ ረግቶብኛልና ዝም ብዬ ልጨምር ሞክራለሁ። ለካ ረግቷል። ከዛ ምክሮበላ ላይ አሙቄ እመጣለሁ ማለት ነው። ምክሮበላ ላይ አሙቄ ጠብ አረኩበት። ሽታው እንዲያምር ደስ ይላልና ቫኒሊያ ኬክ ሲደረግ እንግዲህ የቫኒሊያው ሽታ ነው እንድንበላው የሚስበን ማለት ነው። ከዛ ከስቺ ፓትራዬ ከመጋገሪያዬ ላይ ትንሽዬ ዘይት ጠብ አድርጌ ዱቄት አድርጌ እዚያው ነው ማድረገው ማለት ነው። ምንም ወረቀት አያስፈልገኝም። እኔ የበዛ ነገር ስለመሰለኝ በሁለት ልከፍለው አስቤያለሁ። ምክንያቱም ትልቅ እንዲነፋ አልፈልግም። ስስ ሆኖ ያው ለሻይ ለቡና ቁርስ የሚሆን ነገር አለ፣ ልክ እንደሱ ተቆራርሶ የሚበላ ነው የፈለኩት። እንግዲህ እናንተ ደግሞ እንደ ፍላጎታችሁ በእንደዚህ አይነት መጋገሪያ ንፍት አድርጋችሁ ሌላ ቀን እሱን አሳያችኋለሁ። ለቶርታ የሚሆነው አይነት አለ አይደል? ለሶስት ለሁለት ተቆርጦ ለቶርታ የሚሆነውን ሌላ ቀን እንግዲህ እንሰራለን ብለን እናስባለን ከፈጣሪ ጋር። ባካችሁ subscribe እያደረጋችሁ ቤተሰቦች፣ ድንገት ዛሬ ብቻ የምታዩ ቤተሰብ ሁኑኝ፣ ተቀላቀሉኝ። ሙያ እንማማር ወገኖቼ። እኔም አዲስ ነኝ ገና ምንም ነገር የለኝም። ዩቲዩብን የምታዩት ከሆነ ምንም የለውም። በዚህ ሰዓት ስለ ምግብ መስራት የሚታይም የለም። ሰው በፖለቲካ ውስጥ በሚደረገው ይሄ ተባለ፣ ይሄ ተደረገ፣ ይሄ ሞተ በሚባለው ውስጥ ነው ያለው። ከራሴ ጀምሮ ያው ምን ተፈጠረ ብለን እሱን ብቻ ነው የምናየው። እንግዲህ አንዳንዴ ደግሞ ግን እዛ ወጣም ብለን ደግሞ ወደ ራሳችን ተመልሰን ሙያችን እንማር እላችኋለሁ። እንግዲህ የውላችሁ ምን የመሰለ ክሬም የሆነ ኬክ አያችሁት። ውፍረቱ ቅጥነቱ በዚህ ልክ አድርጌዋለሁ። እኔ ስስ ስለምፈልግ ነው እንደዚህ ያደረኩት። ወፍራም የምትፈልጉ ከሆነ ግን በአንድ ቦታ አድርጋችሁ ሁሉንም ንፍት ብሎ በዚች በትልቁ ቦታ በቀዩ ይበቃው ነበር። ግን እኔ አውቄ ስስ ነገር ነው የፈለኩትና ተቆራርጦ ለሁሉም በእጁ መያዝ እንዲችል፣ ህጻናትም ስላሉ በእጃቸው ይዘው መብላት የሚችሉት በጣም የማይፈረፈር እንዲሆንልኝ ፈልጌ ነው። ምርጫችሁ ደግሞ እናንተ ነው። ሁሉንም አንድ ላይ አድርጋችሁ በአንድ እቃ ንፍት ብሎ ወደ ላይ የምትፈልጉትን ውፍረት ይዞ ይወጣላችኋል። ስስ ከፈለጋችሁ ደግሞ እንደዚሁ በአንዲት እቃ በትንሹ አድርጋችሁ ማድረግ ትችላላችሁ። እንደ ፍላጎታችሁ ነው ወገኖቼ። ብቻ ሳምሪ ኩሽናን እባካችሁ like እያደረጋችሁ አበረታቱኝ። የተለያዩ ነገሮችን ገብታችሁ ቪዲዮ ላይ እዩ ወገኖቼ። ቤተሰብ ሁኑኝ። ቤተሰብ የሆናችሁ ደግሞ መድኃኒዓለም ጸጋ ዘመናችሁ ይባረክላችሁ እላችኋለሁ። ጸጋውን ያብዛላችሁ። ገና አዲስ ነኝ እንግዲህ ሁሉ ነገር ቀስ እያልኩኝ አመጣለሁ። አዲስ ነኝ ስላችሁ ያው የኩሽና ስራ በጣም ምንም አይደለም፣ አዲስም አይደለሁም። ግን የኢትዮጵያ አቀራረጽ እንደወረደ ነው ማቀርበው እና እግዚአብሔር እንግዲህ እስኪ ወደፊት ብዙ እንማማራለን። ይሄ ደግሞ cacao powder ነው። በነገራችን ላይ በጾም ሰዓትም cacao powder ይደረጋል ብለውኛል። ይሄን አልቆብኛል። አሁን ትንሽ አራግፌ ለ color ብቻ ያው ሲታይ ያምር የለ ሁለት አይነት color እንዲይዝ ይጠቅመናል። እንደገና ደግሞ ሲታይም ትንሽ መልኩ እንዲያምር ለማድረግ አንጠብጥቤ እሱ ላይ እንዲያርግ እንትን እለውና አዋህደውና በትንሽ እቃ ገልብጬ እዛ በማንካ ወደዛ አንጠበጥብበታለሁ ማለት ነው። እና የራሱን ቅርጽ ይዞ ደስ የሚል ይሆናል ማለት ነው። ከፈለጋችሁ ነው እንጂ ካልፈለጋችሁ እንደዛው እንዳለ በነጩ ወስዳችሁ ብታስገቡት pink የሆነ color ኡ orange color ሆኖ ቆንጆ ሆኖ ነው የሚወጣላችሁ። ችግር የለውም እሱ። ከፈለጋችሁ ደግሞ በእንደዚህ መልኩ color ሌላ ምግብም ተጠቅማችሁ የ color food ም ተጠቅማችሁ ማድረግ ይቻላል። ይኸው እንደዚህ እንግዲህ ብጥብጥ አድርጌው በራሱ ማለት ነው። እዛ ወደዚህ ማንጠባጠብ ነው እንግዲህ በእጃችሁ ወይም የራሱ ማረጊያም ካላችሁ እናንተ እንደምታውቁት እንግዲህ ከኔ ባሳችሁ ካላችሁ ለማለት ፈልጌ ነው እንጂ እኔ እናንተን ላስተምር አይደለም ወገኖቼ። ታስተምሩኝ የምትችሉ ደግሞ አላችሁ ዩቱበሮች፣ ማንኛውም የምትሰሩ እህት ወንድሞቼ፣ ወገኖቼ እንማማርላችኋለሁ። ሰው በተለያየ ፖለቲካ ተጠምዶ በተለያየ ነገር ሰበር ዜና ተጠምደን ራሳችን እየረሳን ነው የምንገኘው ማለት ነው። ከቤተሰብ ማሰብ ግድ ነው። አገር ቤት ቤተሰብ ስላለን ዜናውን ማዳመጥ ግድ ነው። ግን በ prank ያላችሁ በተለያየ እንትና እንትና መታው እንትና እንትናን አደረገው prank አደረገው እያላችሁ 24 ሰዓት በቲክቶክ እና በተለያየ ነገር እየዋላችሁ ቁጭ የምትሉ ሰዎች እህት ወንድሞቼ ግን አስተውሉ። በእውነት እውነቴን ነው። እነሱ ስራቸውን እየሰሩ ነው።
ምንም ያርጉ ምንም ያርጉ፣ እናንተ ግን በእናንተ እነሱን ካያችሁ በኋላ የምታገኙት ትርጉም ምንድነው ብላችሁ ማየት አለባችሁ። የተለያዩ ነገሮች አሉ። እሱንን ተማሩ። በሃይማኖተኛ የሆናችሁ ስለ ሃይማኖታችሁ ወቁ። እውነቴን ነው። ጊዜው የከፋ ነው። ጊዜው የሚያስጠላ ነው። ጸሎት አድርጉ ለቤተሰቦቻችሁ፣ ለወገኖቻችሁ። ጦርነት እንኳን ባትሆኑ ጦርነት ላሉ ወገኖቻችን እግዚኦ በሉ፣ ነገ ለኛ ብላችሁ መጸለይ ያለባችሁ። ዝም ብሎ prank እየተደረገ እንትና እንትናን አደረገው፣ እንትና እንትናን ተጣላችሁ እየተባለ የተለያዩ YouTuber ኦችም ሰው ህዝብ ያነሳቸው YouTuber ኦችም ተበላሽተው ዛሬ የሰው አይጨንቃቸውም። እና እባካችሁ ለራሳችሁ አስቡ። ሰው የምንሆንበትን፣ የምንማርበትን፣ እውቀት የምናገኝበትን ብቻ የመረጥን ብናይ ጥሩ ነው ብዬ ነው እንጂ አትዩአቸው አይደለም። ግን ምን ተማርኩ በሉ። አንድ ነገር ከፍታችሁ ስታዩ ምን ፈልጋችሁ ነው ያን ከፍታችሁ የምታዩት ነው ማለት አለባችሁ። እውነቴን ነው። እና ማስተዋሉን እግዚአብሔር ስጠን ወገኖቼ። እግዚአብሔር አምላክ ሰላሙን ያወርድልን። እንግዲህ ካንጠባጠብኩ በኋላ ወደ ስራዬ ስመለስ ይሄን በምታይ መልኩ መቼም እያያችሁኝ ይሆናል ብዬ ነው። ይሄ የቻይና ምግብ መብያ በሚመስል፣ ይሄ ስቲኪኒ በሚመስለው እንዲያርጋችሁ ቅርጽ ማውጣት ትችላላችሁ። የሆነ የቅጠል ቅርጽ ይሰጣችኋል። እንዲያውም እኔ ብዙ አልተጨነኩበትም እንጂ አሪፍ ቅርጽ ነው የሚሰጣችሁ። አያችሁ አያምርም? አሁን እንደዚህ እያደረግን እንግዲህ ይሄን ሰሳ ያለች ኬክ ነው የምትሆነው፣ እርግጠኛ ነኝ። አልሞላሁትም ማለት ነው። እዛ oven ኤ ውስጥ አስገባለሁ። Oven ኤ እኔ በጣም ጠባብ ናት። እንግዲህ ሁለቱን ሊያስገባልኝ አይችልም። ሞክረዋለሁ። ይጠቦታልና አንዱን ግዴታውን ይሄኛው አንዱ ይቆያል፣ አንዱ ገብቶ ይበስላል ማለት ነው። እና ወገኖቼ ያሞነ ያሞነ subscribe እያደረጋችሁ ድንገት የምታዩ ቤተሰብ ሁኑኝ። እኔም ደግሞ የተለያዩ አዳዲስ ነገሮችን አመጣለሁ። በምግብ ብቻ ሳይሆን ትምህርታዊ የሚሆኑ ለእናንተ ይጠቅማሉ ያልኩትን ወደ እናንተ አቀርባለሁ ወገኖቼ። እናንተም ደግሞ ወገኖቼ ከ prank ከምናምን እንዳልኳችሁ ወጥታችሁ የሚያስተምራችሁን ይጠቅመናል ያላችሁትን ብታዩ ጥሩ ነው። ለሀገራችሁ ብትጸልዩ ጥሩ ነው እላለሁ። እንግዲህ ጨርሻለሁ ወገኖቼ። እዩት ቃ ብሎ በስሎልኛል። ቅርጹንም ሳይለቅ እዩት፣ ቅርጹ ሲያምር። ለኔ ትንሽ እንግዳ ስለነበረብኝ ቤት ውስጥ እነሱ ጋር ተይዤ ትንሽ ከምፈልገው በላይ እንትን ብሎብኛል። ሊያር ነበር፣ እንዲያውም ሊያር ነበር እንጂ የተነሳው እንደገና ወርዶ ነው ያገኘሁት። የሚገርማችሁ በጣም ቃ ብሎ ማለት ነው። እና እናንተ እንደዛ አታድርጉ፣ ተከታተሉት ማለት ነው። እኔ በሌላ ቀን ቆንጆ ከፍ ያለውን ደግሞ ይዤላችሁ እመጣለሁ። ይሄ እንዳልኳችሁ እኔ እንደምፈልገው ነው የሆነልኝ። ለእናንተ ግን ስሱ ነው የሚታያችሁ እንዳይሆን ብዬ ነው። ይሄን እንግዲህ ለቡና ቁርስ፣ ለሻይ ቁርስ፣ ከምግብ በኋላ ለመጫወት ምናምን አቅርባችሁ ሰው እንግዳ ቢመጣባችሁ ደስ የሚል ጣዕም፣ ሽታው ቫኒሊያው ያምራል ማለት ነው። እና እንዲህ አድርጌ ወዲያው እየቆረስኩ ይኸው ልጆቹ ይዘውት ሄደዋል ማለት ነው። እና አሪፍ ነው ማለት ቤት ውስጥ እንግዲህ አምባሻ ከሌለ ምን ከሌለ ድንገት ሰው ከመጣ በዚህ መልኩ ልታቀርቡለት ትችላላችሁ ለማለት ፈልጌ ነው ወገኖቼ። እንግዲህ እየጨረስኩ ነው። ደህና ሁኑልኝ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን፣ ወገናችን ሰላም ያደርግልን። ይሄኛውንም ቆርሼዋለሁ። እዩት፣ በጣም ነው የሚያምረው። እንግዲህ በሌላ ቀን ሌላውን አሳያችኋለሁ። Bye bye፣ ቻው።